አጎቴ በእርሶ መስለሜን ሳቅ ካስኩት ሁሉን ነገር ንብረቴን ቀማኝ። ፈለም አጅድ ገይረ هذه البجاد፣ ከነዚህ ቢጃዶች ከነዚህ ጆንያዎች ውስጥ ምንም ነገር አላገኘውም። ፈአተይቱከ ቢሃ ያ ረሱላላህ፣ አንተን ለመገናኘት እነዚህን ላይና ታች አስሬ ወደ አንተ መጣው የአላህ መልእክተኛ። ነቢዩ ሰለላሁ ዐለይሂ ወሰለም ልባቸው ተነካ። ወቃለ አወቀድ ፈዓልት አወቀድ ፈዓልት፣ ይሄን አደረግክ እንዴ አንተ? ተረክተ ማለከ ሊላሂ ወሊረሱሊህ፣ ለአላህና ለመልእክተኛው ስል ንብረትህን ጥለህ መጣህ። አብደለከ አላሁ ቢቢጃደክ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. السلام عليكم ورحمة الله تعالى وبركاته. ዛሬ የምንገናኘው ወዳጃችን ሰሐቢዩን ጀሊል ታላቁ ሰሐባ ነው። ስሙ ከእስልምና በፊት አብዱልዑዛ ይባላል። ዑዛ ማለት አፈረአይቱም ላተ ወልዑዛ፣ ዑዛ ማለት ጣዖት ናቸው። ዑዛ እና ላት ጣዖት ናቸው። የዑዛ ባሪያ ተብሎ የተጠራ ጣዖት በሚያመልኩ ማህበረሰብ ውስጥ ስለተወለደ አንድ ታላቅ ሰሐባ ይሆናል። እስልምናን ከተቀበለ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ላ አንተ አብዱልዑዛ አይደለህም፣ በል አንተ አብዱላህ፣ አንተ አብዱላህ ነህ፣ የአላህ ባሪያ ነህ፣ የዑዛ የላት ባሪያ አይደለህም ብለው ስም አወጡለትና ቀጥለው ነቢዩ ምን አሉ? ዙል ቢጃደይን የሚል ስም ጨመሩበት። አብዱላህ ዙል ቢጃደይን፣ አብዱላህ ዙል ቢጃደይን የጆንያዎች ባለቤት። ዙል ቢጃድ ማለት ጆንያ ማለት ወይም በአገር ቤቱ ቋንቋ ኬሻ ምንለው ማለት ጆንያ። ዙል ቢጃድ ያኒ ሳሒቡል ቢጃደይን ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ዙኑን ይለዋል። ኑን ማለት አሳ ማለት ነው። ዙኑን የአሳው ባለቤት ማለት ነው። ከሳሒብ الحوت ይለዋል፣ የአሳው ያጓደኛ ይለዋል። ነቢዩላህ ዩኑስ ዓለይሂ ሰላም ወንዝ ውስጥ አሳ ውጧቸው ባለፈው እንዳየነው ታሪካቸውን 3 ቀን አሳ ሆድ ውስጥ ቆይተዋል። አላህ የአሳው ጓደኛ ብሎ ይጠራቸዋል። ዙኑን ዙ ማሊን ትላለህ፣ የገንዘቡ ባለቤት ለማለት ነው። ዙል ቢጃደይን አሉት ነብዩ ሰለላሁ ዐለይሂ ወሰለም። የጆንያዎች የሁለት ጆንያ ቢጃደይን ቢጃዳኒ ነው፣ በኢዳፋ መጅሩር ሆኖ ነው። ቢጃደይን ማለት ሁለት ጆንያዎች ማለት ነው። አብዱላህ የሁለቱ ጆንያ ባለቤት አሉት ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ጆንያዎች ታሪካቸው ምንድነው? ለምን ከስሙ ጋር አብረው ተያያዙ? ማን ነው አብዱላህ ዙል ቢጃደይን? እናያለን ነው ኢንሻአላህ። ግን ለምንድን ነው እሱን ከነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ለይተን የመጀመሪያ ፕሮግራም አድርገን የመረጥነው? ምክንያቱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ሳያይ የሰለመ ሰሐባ ከሰለሙ ሰሐባዎች ውስጥ አንዱ አብዱላህ ዙል ቢጃደይን ነው። እንደኛ አሁን እንዳለነው ትውልድ ረሱልን ሳያይ በወሬ ነበር ሰምቶ የሰለመው ይህ ሰው እስልምናን የተቀበለው። ወኢንሻአላህ ከሱ ጋር በታሪክ አምድ አብረን እንቆያለን። ከመካና መዲና መሃል የምትገኝ አንዲት መንደር አለች። ያቺ መንደር ሙዘይና ትባላለች። ከታላቁ ተራራ ከጥጓ ታላቅ ተራራ ይገኛል፣ ወርቃን የሚባል። ከዚህ ተራራ ስር የሚሰፍሩ ምኖች አሉ፣ ጎሳዎች አሉ። እነዚህ ጎሳዎች ሙዘይና ይባላሉ። ይህ ጎሳ ከዚህ ጎሳ ውስጥ في شعب من شعاب ذلك الجبل القريب من المدينة ከመዲና ጥግ ከሆነው ከዚች መንደር ውስጥ ولد عبد العزى المزني አብዱላህ ዙል ቢጃደይን ወይም በድሮ ስሙ አብዱልዑዛ ተወለደ። لأبوين فقيرين ለሁለት በኢኮኖሚ ደከም ካሉ ቤተሰቦች እናትና አባቱ ተወለደ። مات أبوه وهو صغير ገና ለጋ ልጅ ወጣት እያለ አባቱ ሞተ። فتحالف عليه اليتم والفقر ድህነትና የቲምነት ባንድ እጅ ተጫኑት ይህን ሰው። ነገር ግን ولكن كان للطفل اليتيم الفقير ለዚህ ምስኪን የቲም ልጅ ግን አጎት ነበረው። عام على حظ كبير من وفرة الغنى በጣም ከፍተኛ ሀብት የነበረው አጎት ነበረው ይህ ሰው። ወበስጥ العيش የደላ ኑሮ የሚኖር አጎት አለው። ይህ አጎቱ ካነ ሙሕተረመን በይነ ቀውሚ ማህበረሰቡ ዘንድ በጣም የተከበረ ሳሒቡል ቀራር ቃሉ የማይመለስ የሀገር ባላባት ነበር የሱ አጎት። ወለም የኩን ሊዓሚሂ هذا ወለዱን ዩዘይኑ ሐያተሁ ለዚህም አጎቱ አጋጣሚ ሆኖ ልጅ አልነበረውም ህይወቱን የሚያስውብለት፣ አው ዓቂቡን የሪሱ አምዋለሁ ወይም ገንዘቡን ሊወርሰው የሚችል ወራሽ ተተኪ አልነበረው። ፈኡሊዓ ቢብኒ አኺህ الصغيር ዙልቢጃደይንን በጣም አፈቀረ። ይህ ሰው እንደ ልጅም አድርጎ ሊይዘው ወሰነ። ወአንዘለሁ ሚን ነፍሲህ ወማሊሂ መንዚለተ الወለዲ ሚን አቢሂ፣ አንድ አባት ለልጁ የሚሰጠውን ቦታ ያህል ለዚህ ለዙልቢጃደይን ሰጠው። ንብረቱን ሀብቱን እንዳለ አስረከበው። ሙሉ ኢኮኖሚውን ተንቀሳቀስበት አለው። አብዱላህ ዙልቢጃደይን ፈነሸአ ሳፊየ ነፍስ፣ ጥርት ያለ ነፍስ ይዞ አደገ። ነቅየ ልፍጥራ፣ ተፈጥሮ የጸዳ ሲሆን በምቾት በድሎት አደገ አብዱላህ ዙልቢጃደይን። በል ይላሉ ሙአሪኾቹ ሙዘይና የምታመርተው ልብስ አይለብስም ነበር ከቅንጦቱ የተነሳ። ከሻም ሀገር ውስጥ import አድርጎ ልብሶች አስመጣና እነዛን የሚያማምሩ ልብሶችን ነበር የሚለብሰው። በቅንጦት በድሎት ማደግ ጀመረ አብዱላህ ዙልቢጃደይን። وعلى الرغم من أن الفتى المزني قد بلغ مبلغ الرجال، ይህ አብዱላህ ዙልቢጃደይን ወጣትነት ደረጃ ቢደርስም فإنه لم يسمع بالدين الجديد، መካ ውስጥ ስለተከሰተው ስለ አዲሱ እምነት አልሰማም ነበር። ولم يصل إلى علمه شيء من أخبار النبي صلى الله عليه وسلم، ስለ ነቢዩም ነቢዩ ነው መላካቸው ወሬ አልደረሰውም መካ ውስጥ እያሉ። وقد استطال ذلك حتى هاجر الرسول الأعظم إلى المدينة، ነቢዩ صلى الله عليه وسلم ወደ መዲና ሂጅራ እስካደረጉበት ድረስ ይህ ሰው ምንም ስለ ነቢዩ ታሪክ አልሰማም። ምንም ለአቅመ አዳም የደረሰ ጎበዝ ወጣት ቢሆንም። وطفق الفتى المزني يتتبع أخبار الرسول الكريم صلوات الله وسلامه عليه፣ ይህ ወጣት ስለ ነቢዩ صلى الله عليه وسلم መከታተል ጀመረ ማንነታቸውን። ويتسقط أحواله حتى إنه كثيرا ما كان يبقى طول نهاره على جانب الطريق المفضلة إلى المدينة ليسأل الذاهبين إليها والغادين عنها. ወደ መዲና የሚመላለሱትን ሰዎችን ለመጠየቅ ወጦ ጎዳና ዳርቻ ላይ ወደ መዲና ወደሚወስድ አብራ ጎዳና መገንጠያ ላይ ቆሞ ይጠብቅ ነበር። የአላህ ስብሓነ ወተዓላ ቀደር ሆነና ሰሓባዎች ለሂጅራ ሲሰደዱ አብዱላህ ዙልቢጃደይን ጋር ይገናኛሉ። ዙልቢጃደይን ጋር ተገናኙ። ሰሓቦች ከኋላ ቁረይሽ እያባረሯቸው ነው። ግን ይህን ሰው ዳዕዋ ማድረግ ነበረባቸው። እስልምናን አቀረቡለት። ስለ እስልምና ይነግሩት ጀመር እነዚህ ሰዎች። ፈማ ዛሉ በጣም ሲነግሩት ሲያባብሉት ኢላ አን ሸረሐ አላሁ ሰድረሁ الطاهر للإسلام፣ አላህ ስብሓነ ወተዓላ ይህን ንጹህ ልቦናው ለእስልምና ከፈተለት። وفتح قلبه الغض لأنوار الإيمان، ይህ ንጹህ ቀልቡን አላህ ለኢማን ኑር ከፈተለት። فشهد أن لا إله إلا الله وأن محمدا رسول الله። እነዚህ ሰዎች እስልምና እንዲቀበል አደረጉት። ዑለሞች ምን ይላሉ? وذلك قبل أن تكتحل عيناه بمرأى الرسول፣ ነቢያችን صلى الله عليه وسلم በአይኑ ሳያቸው ነበር የሰለመው። أو تنعم أذناه بسماع حديثه፣ የነቢዩንም ለፍዝ ቃል ሳይሰማ ነበር ዙልቢጃደይን እስልምናን የተቀበለው። ይህ ዙልቢጃደይን ከሰለመ በኋላ ቁጭ ብሎ አልተቀመጠም። ሁሌም ይላሉ ሙአሪኾቹ ወደ ከሙዘይና ወደ መዲና ወደሚወስደው ጎዳና መገንጠያ ድረስ ሩቅ መንገድ ይመጣና ወደ መዲና የሚመላለሱ ሰሓባዎችን እየጠበቀ ቁርአን አስተምሩኝ ይላቸዋል። ዲን አልኢስላም አስተምሩኝ ይላቸዋል። እነዚህ ሰዎች ከኋላ አንተ ጠላት እያባረረን አንችልም ካላስተማራችሁኝ፣ እንግዳ ከፈለክ እየተከተልከን እኛ ወደ መዲና እየሄድን እየተከተልከን ተማር አሉት። አላሁ አክበር። ይህ ሰው ይላሉ ሙአሪኾች በቀን ውስጥ ከ13 እስከ 15 ኪሎ ሜትር፣ ይህ በቅንጦት ያደገ ለግላጋ ወጣት ያን ሁላ ረሳ እስልምናን ከተቀበለ በኋላ 13 እስከ 15 ኪሎ ሜትር የሚሆን በእግሩ እየተጓዘ ቁርአንን ይቀራል። ምን አልከኝ ምን አልከኝ ሶላት እንዴት ነው እያለ 13 ኪሎ ሜትር በየቀኑ እየወጣ በል ይላሉ ባዕድ ሙአሪኾች ቁርአንን እንዲያደረገ ነበር አብዛኛውን ሱራ ያፈዘው ዲን አልኢስላምን የተማረው። የዒባዳ አይነቶችን ከነዚህ ሰሓቦች በእግር እየተጓዘ ይህ ሰሓባ ተማረ። ወከተመ الفتى المزني፣ ይህ ዙልቢጃደይን እስልምናውን ደበቀ። عن قومه عامة ከህዝቦቹ በአጠቃላይ፣ وعن عمه خاصة በተለይ አጎቱ እንዳይሰማ ደብቆ ያዘው እስልምናውን። وجعل يخرج إلى شعاب النائبة ሩቅ ወደሆኑ ተራራዎች ይወጣና ليعبد الله عز وجل في أكنافها بعيدا من أنظار الناس ከሰዎች እይታ ሸሽቶ አገሩ ላይ በሚገኙ ተራራዎች ጀርባ እየሄደ በቀን ውስጥ 5 ጊዜ ሩቅ ቦታ በዒድ የሆነ ተራራ ርቆ ሄዶ ህዝቡ ሳየው በቀን ውስጥ 5 ወቅት ሶላት ይሰግድ ነበር። ይህ ሰው ለስንት ዓመት ያህል ይመስላችኋል ወንድሞቼ? ለ3 ዓመት ሙሉ ከህዝቦቹ ተደብቆ አገር ውስጥ በሚገኙ ተራራዎች፣ ሩቅ ተራራዎች በረሃ ላይ ወጥቶ 5 ወቅት ሶላቱን ይሰግዳል። ላኢላሃ ኢላላህ። ይህ ሰው የአጎቱን መስለም በናፍቆት ይጠባበቅ ነበር። ሁሌም እየመጣ ያ ዓሚ፣ አንተ አጎቴ ሆይ ነቢዩ ሰለላሁ ዐለይሂ ወሰለም ነብይ እኮ ተልኳል፣ መዲና ላይ አንድ ነብይ አሉ፣ አስተምሮታቸው እንዲህ እንዲህ ነው ይለዋል። 3 ዓመት ሙሉ ፈየርፉድ ወየሱብ፣ አጎቱ ሊቀበለው አልፈለገም። መሳደብ መውቀስ ጀመረ አጎቱ። አሁንም ይመጣል፣ ያ ዓሚ ቁርአን የሚባለው እኮ በሱ ላይ ወረደለት እንዲህ ይላል አሉ። እምነት የተቀበለ ሳይመስል ፈየርፉድ ወየሱብ፣ መሳደብ መውቀስ ጀመረ። ደሞ የመሐመድ የሚባል እያለ ሊቀበለው አልቻለም። ከዛ ሁሌም ጎዳና ላይ የወጣ ሰሐባዎችን ቁርአን አስተምሩ ሲላቸው ሰሐባዎች አንድ ትምህርት ሰጡት። ለምን ሁሌ እኛን እየተከተልክ ከምትማር መዲና ናና የረሱል ሰለላሁ ዐለይሂ ወሰለም ጋር ጓደኝነት ማትፈጠር ከሳቸው ቅርብ ለቅርብ ሆነ ዲንህ ለምን አትማር ማለት። ይህ ሰው በእነሱ አስባብ ተስማማ። ولما وجد الفتى المؤمن أن صبره قد طال ትግስቱ እንደተሟጠጠበት ይህ ወጣት ሲረዳ وأن المشهد مع رسول الله صلوات الله وسلامه عليه تفوته واحدا بعد آخر ከነቢዩም ሰለላሁ ዐለይሂ ወሰለም ጋር የሚያደርገው ግንኙነት ቆይታ በየቀኑ እያለፈው መጣ። 3 ዓመት ደረሰ። አጎቱም ሊሰልም አልቻለም። ትግስቱ ተሟጠጠ። ይህ ሰው ወደ አጎቱ መጣና አንድ ቀን ምን አለ? ወአቅበለ على عمه وقال ምን ብለው አለው? ያ ዓሙ አንተ አጎቴ አለው፣ ለቀድ انتظرت إسلامك طويلا እስልምናን ትቀበላለህ ብዬ ጠበቅኩ፣ حتى نفد صبري ትግስቴ ሙጥጥ ብሎ እስካለቀ ድረስ። فإن كنت ترغب في أن تسلم ويكتب الله لك السعادة فنعم ما تصنع። አላህ ጥሩ ዕድልን ሰዓዳን ጽፎልህ ከሆነ ምትሰልም ከሆነ فنعم ما تصنع የምትሰራው ምን አማረ። وإن كانت الأخرى ግን ከዚህ ውጭ የምትፈልግ ከሆነ فأذن لي بأن أعلن إسلامي بين الناس እስልምናዬን ለሰዎች አውጅ ዘንድ ፍቀድልኛል። ما كادت كلمات الفتى تلامس أذني عمي ያጎቱን ጆሮ የዚህ ወጣት ንግግር ገና እንደነካው حتى استشاط غضبا ቁጣው ገነፈለ። وقال ብሎ አላጎቱ أقسم باللات والعزى በዑዛና በላት በጣዖቶቼ በጌቶቼ እምላለሁ لئن أسلمت የሰለምክ እንደሆን لأنزعن من يدك كل شيء كنت أعطيته لك የሰጠሁን ንብረት እንዳለ ነው የምቀማ። አላህ ከባድ ፈተና ወደቀ። ወለአስሊመነከ للفاقة والجوع ለድህነትና ለረሃብ ነው አጋልጬ የምጥልህ የሰለምክ እንደሆን ዛቻውን ለቀቀበት። ይህ ወጣት ግን ፍንክች ሊል አልቻለም። ከዛም አጎቱ የተከበረ ሰው ስለነበር ሰፈሩ ላይ ይሄም ወጣት ሀብታም ሆኗል። ያጎቱን ብር ይዞ ሁሉም የተከበሩ ናቸው። እንዲያባብሉት የአገር ቤት ሰው ላከባቸው። ፈሀቡ ይረሂቡነሁ ወይረጊቡነሁ መጠው ያባብሉት ያስፈራሩት ጀመር። ይህን ሰው ተው፣ ድህነት ትሆናል፣ ውስጥ ትወድቃለህ፣ ሀብትህ እንዳለ ያልቃል፣ ለድህነት ትጋለጣለህ። አሁን ይህ ወጣት ሚዛን ላይ ወደቀ። እዚህ ጋር ዱንያ አለ፣ ንብረቱ፣ ብሩ፣ ኢኮኖሚው፣ ቤቱ። እዚህ ጋር ዲን አለ፣ ረሱልን ሰለላሁ ዐለይሂ ወሰለም መከተል። የቱን ይምረጥ? ለስንት ዓመት ከአባቱ ከአጎቱ ብር ተቀብሎ ያካበተው አብሮ ያካበተው ብር ነው። ግን መነሻ እኔ ስለሰጠው እንዳለን መቀማ በል ልብስህን ሳይቀራል። እስኪ በራሳችን ህይወት እናምጣው። ሞባይልህን፣ መኪናህን፣ ብርህን፣ ቤትህን እቀማሃለሁ፣ ዲንህን ከባድ ፈተና ነው። የዙልቢጃደይን መልስ ግን ምን ነበረ? افعلوا ما شئتم የፈለጋችሁትን ስሩ፣ فأنا والله متبع لمحمد እኔ በአላህ ይሆንብኝ የሙሐመድ ተከታይ ነኝ። وتارك عبادة الأحجار ومنصرف إلى عبادة الواحد القهار እኔ ጣዖት ድንጋይ ከማምለክ ርቄ አንድና አሸናፊውን ጌታ ወደሚገዛው ያዞርኩ ፊቴን፣ የፈለጋችሁትን ስሩ። ተለመነ፣ አልተሳካም። فما كان من عمه إلا أن جرده من كل ما أعطاه አጎቱ የሰጠውን ንብረት እንዳለቀም ራቁት አስቀረው። حتى ثيابه ይላል። ሂጅራ አድርጎ ወደ ነብዩ እንደሄድ ልብሱን እንኳ ቀማው። ምንም ልብስ አልነበረውም። ولم يترك له غير بجاد يستر به جسده ከአንዲት ጆንያ በስተቀር አውረቱን ብልቱን የሚሸፍንበት የተወለት ነገር አልነበረም። ይህ ወጣት እችን ጆንያ ወገቡ ላይ አሸረቀጠና مضى الفتى المزني مهاجرا بدينه إلى الله ورسوله፣ ወደ አላህና ወደ መልእክተኛው ስደት ሮጠ ወደ መዲና። وجعل يحث الخطى نحو المدينة፣ ወደ መዲና መራመድ መሮጥ ጀመረ። تسوقه وتدفعه إليها شوق النبي صلى الله عليه وسلم፣ የነቢዩ ፍቅር ከኋላ ኋላ እያንደረደረው ወደ መዲና ንብረቱን ጥሎ መሮጥ ጀመረ። وكان حاله ሁኔታው ምን ይመስል ነበር ይላሉ ዑለሞች፣ የሙሳን ሁኔታ ይመስል ነበር። وعجلت إليك ربي لترضى፣ ጌታዬ እኔ ወደ አንተ መጣው ውዴታን ከጅዬ። ይህ ወጣት ሮጠ። فلما غدا قريبا من المدينة፣ ወደ መዲና ዳርቻ ሲደርስ شق بجاده بشقين፣ ከሁለት ቆረጠው ይህን ጆንያ። فاتزر بأحدهما፣ አንደኛውን ወገቡ ላይ አሰረው። وارتدى بالآخر፣ አንደኛውን ትከሻው ላይ እንዲህ ለበሰው። ثم مضى إلى مسجد النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ማታ ነበርና የገባው መስጂዳቸው ገባ። እሳቸው መስጂድ አደረ። فلما انبلج الفجر፣ ንጋቱም ወገግ ባለ ጊዜ وقف قريبا من باب حجرة النبي صلى الله عليه وسلم፣ ወደ ነቢያችን صلى الله عليه وسلم ቤት በር ላይ ቆመ ሰው። وجعل يترقب في لهفة وشوق طلعة رسول الأعظم፣ የነቢዩን صلى الله عليه وسلم ከቤታቸው መውጣት በናፍቆት ይጠብቅ ጀመር ወጣት። فما إن وقع بصره عليه፣ አይኖቹም ነቢዩ صلى الله عليه وسلم ጋር እንዳረፈ حتى تهللت على خده دموع الفرح፣ የደስታ እንባ ጉንጩ ላይ መፍሰስ ጀመረ። የናፈቀውን ወዳጆቹን አያቸው። ንብረቱን ሁሉን ነገር ጥሎ የመጣላቸውን ነቢይ ረካ አይኑ፣ እንባው ጉንጩ ላይ መፍሰስ ጀመረ። ወለማ ቁድየት الصلاة፣ ሶላትም ነቢይ صلى الله عليه وسلم ሰግደው እንደጨረሱ ነቢይ صلى الله عليه وسلم እንደ ልምዳቸው ቆሙና ማን ሰገደ ማን ቀረ እያሉ ፊቶችን የሰሓቦችን ማስተዋል ጀመሩ። ከዛም ይህን ወጣት አዩት። ፈነظረ ኢለ الفتى ወቃል፣ ነቢዩ ምን አሉት? ሚመን አንተ ያ ፈታ፣ የት ነው የመጣው አንተ ወጣት? ፈንተሰበ ለህ፣ ከሙዘይና ጎሳ ነው ሸሽቼ የመጣው አለ። ፈቃለ መስሙክ፣ ስምህ ማን ነው? ፈቃለ አብዱልዑዛ፣ አብዱልዑዛ እባላለሁ፣ የዑዛ ባሪያ። ነቢዩ صلى الله عليه وسلم ተገርመው አዩትና ወቃለ ነቢይ ማ هذا البجاد፣ ይህ የለበስከው ጆንያ ምንድን ነው ታዲያ? ልብስ የለህም እንዴ? ቃለ ያ ነቢይ አላህ፣ አንቱ የአላህ ነቢይ ሆይ ጀረደኒ ዓሚ ሚን ኩል ማ አምሊክ፣ አጎቴ በርሶ መስለሜን ሳቅ ካስኩት ሁሉን ነገር ንብረቴን ቀማኝ። ፈለም አጅድ ገይረ هذه البجاد፣ ከነዚህ ቢጃዶች ከነዚህ ጆንያዎች ውስጥ ምንም ነገር አላገኘውም። ፈአተይቱከ ቢሃ ያ ረሱላላህ፣ አንተን ለመገናኘት እነዚህን ላይና ታች አስሬ ወደ አንተ መጣው የአላህ መልእክተኛ። ነቢዩ صلى الله عليه وسلم ልባቸው ተነካ። ወቃለ አወቀድ ፈዓልት፣ አወቀድ ፈዓልት፣ ይሄን አደረግክ እንዲህ አንተ ተረክተ ማለከ ሊላሂ ወሊረሱሊህ፣ ለአላህና ለመልእክተኛው ስል ንብረትህን ጥለህ መጣህ። አብደለከ ላሁ ቢቢጃደከ ኢዛረን ወሪዳአን ፊልጀና፣ አላህ በእነዚህ ሁለት ጆንያዎች አላህ ልብስ ይስጥህ ጀነት ውስጥ። ተእኩሉ ማ ተሻ ወተልበሱ ማ ተሻ፣ ጀነት ውስጥ የፈለግከውን በልተህ የፈለግከውን ለብሰህ ኑር። ወአንተ ዙል ቢጃደይን፣ አንተ ከዚህ በኋላ አብዱልዑዛ አይደለህም፣ ዙል ቢጃደይን የጆንያው ባለቤት ነው ስምህ። ዑለሞች ምን ይላሉ? ይህ ሰው የውመል ቂያማ ርኡሰ ልአሽሃድ ላይ ይጠራል። መክሉቃቱ አላህ ፊት በቆመበት ፊት ይጠራል። ዩቃሉ ያ ዙል ቢጃደይን፣ አንተ ዙል ቢጃደይን ውጣ ወደ አላህ ይባላል። ያ ኒዕማ እስሙሁ፣ ስሙ ምን ያምር። ዙል ቢጃደይን ንብረቱን ሁሉን ነገር ጥሎ ወደ ነቢዩ ሸሸ። ራቁቱን እሳቸው ጋር ተገናኘ። አህሉ ሱፋ የሚባሉ የነቢዩ صلى الله عليه وسلم ሰሃባዎች፣ ድሃዎች ከነቢዩ ጀርባ የሚኖሩ ሰዎች አሉ። ከነሱ ጋር አባል ሆነ ሰሃባ። ከይፈ ናሕኑ ያ ኢሕኮቲ፣ እኛ እንዴት ነን? ወላሂ አብዱልዑዛ የዛሬው አዲሱ ስሙ አብዱላህ ዙልቢጃደይን ይባላል። አብዱላህ የአላህ ስብሓነ ወተዓላ ከሰለመ በኋላ ትልቅ ባሪያ ሆነ። ከዒባዳዎች ውስጥ ምን ያሉ? ካነ ዩክሲሩ ዱዓእ ወዚክር፣ በጣም ዱዓና ዚክር የሚያበዛ የአላህ ባሪያ ነበር ዙልቢጃደይን። ሐታ ሰሙሁ አዋህን፣ ተመላሹ ተጨጫቹ ብለው ነበር ስሙን የሚጠሩት። ሌላው ባህሪው ወዩክሲሩ ቅራአተ ልቁርአን፣ ቁርአን በጣም ያበዛ የሚቀራ የነቢይ ስ ሰለም ባልደረባ ነበር። ወካነ የርፈዑ ሰውተሁ ቢልቁርአን፣ በቁርአን ድምፁን ከፍ አድርጎ የሚቀራ ሰው ነበረ። ፈቃለ ዑመር፣ አንዴ መስጂዱን ከፍ አድርጎ በድምፁ ሲያናጋው ሰይድና ዑመር ከነቢዩ ጋር ነበሩ። ሰማና ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አላ ተስማዕ ሀዘ ልአዕራቢይ፣ إن عربيات سمون يرفع صوته بالقرآن قد منع الناس القراءة፣ ሰዎችን እኮ መቅራት ከለከለ፣ ድምፁ እንዴት ከፍ እንደሚያደርግ አታዩ? ነቢያችን ስ ሰለም ምን አሉ? دعه يا عمر፣ አንተ ዑመር ተው እንደፈለገ ያርግ ባክህ። فإنه خرج مهاجرا إلى الله ورسوله፣ ወደ አላህና ወደ መልእክተኛው እኮ ስደት የመጣ ሰው ነው። ተው አንተ ዑመር። الله أكبر። وكان لا تفوته غزوة غزاها رسول الله صلى الله عليه وسلم፣ ነቢዩ ስ ሰለም ያደረጓቸው ዘመቻ አንዲትም አምልጠው አታውቅም። ከሰለመ በኋላ አብሯቸው ጅሃድ ኖረ። ብዙ ዒባዳዎችን አብሯቸው ሰራ። ከሳቸው እግር ላይ ቁጭ ብሎ ቁርአንን ሐፈዘ፣ ዒባዳቸውን ተከተለ። ያው ሁሉም ለሞት ነው። ኩሉ መን ዐለይሃ ፋን፣ ጠፊ ነው። ዙልቢጃደይንም ይህ ዕጣ ሊደርሰው ነው። في غزوة تبوك፣ በተቡክ ዘመቻ ላይ سأل ذو البجادين الرسول صلوات الله وسلامه عليه፣ ነቢያችንን አንድ ጥያቄ ያቀረበላቸው፣ أن يدعو له بالشهادة፣ አንተ ያላህ መልእክተኛ ዱዓ አድርግልኝ ሲል ጠየቃቸው። ሸሂድ እንደሆን፣ በዚህ ጦርነት ላይ እጀ መስዋዕት እንደሆን ዱዓ አድርግልኝ አላቸው። فدعا له بأن يعصم دمه من سيوف الكفار፣ ነቢዩ እጃቸውን አነሱና አላህ ሆይ ደሙን ለካፊር ሰይፍ እንዳያገኘው አደራ እልሃለሁ፣ ዝም ብለህ ሸሂድ አድርገው አሉት።
ዙልቢጃደይን ይህን ሲሰማ فقال له بأبي أنت وأمي፣
እናትና አባቴ ለእርሱ።